ምሳሌ ድራማ እንግዲህ በክፍል 33 ላይ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ መሀሌት ከስንት ጊዜ በኋላ ወደ ቤት ተመልሳለች ማለት ነው። እንግዲህ ብሩኬና ሞገስ ፋይሉን አስጠፍተናል ብለው ነበረ የሚያስቡት። ነገር ግን መሀሌት ፋይሉን በማስመለስ አስፈራርታ ወደ ቤት እንድትመለስ ሆናለች ማለት ነው። ይህ ነገር ደግሞ እንግዲህ ትዕግስትን እንዲሁም ደግሞ ብሩኬን እንዲሁም ሌሎችንም አስደንጋጭ ነው ማለት ነው። ምክንያቱም እዛ ቤት እንድትመለስ ብሩክም ሆነ ቅድስትም እንዲሁም ሌሎቹ አይፈልጉም። ነገር ግን አሁን ላይ ሞገስ ምንም ማድረግ እንደማይችል ነው እየነገራቸው። በአጭሩ ከአሁን በፊት ስነግርህ እኔ ነበርኩኝ እንዳትከስህ ያደረግኩት፣ አሁን ላይ ግን ምንም ማድረግ አልችልም፣ አዝናለሁ ብሩኬ ልትታሰር ትችላለህ። ምክንያቱም ፋይል ይዛብኛለች፣ ምንም ልከራከራት አልችልም፣ ወደ ቤት መመለስ አለባት ሲለው ነበረ ለብሩኬ ማለት ነው። እንግዲህ ብሩኬም እየፈለገ ይሆናል እንጂ ወደ ቤት አትመለስም ሲል ነበረ። ነገር ግን ተመልሳለች ማለት ነው። እንዲሁም ሞገስ ለብሩክ ቃል ገብቶለታል ማለት ነው። ከአሁን በኋላ ምሳሌ አትሞትም፣ እኔ አሳክማታለሁኝ፣ የእኔ ቢዝነስ ይከስራል እንጂ ምሳሌ አትሞትም ስለው ነበረ። እንዲሁም በሞገስ እንግዲህ ብሩኬ ሲደሰት ነበረ ማለት ነው። ሌላው ደግሞ እንግዲህ ሞገስ እና ሉላ በቅድም ክፍል ላይ ተገናኝተው ነበረ። ነገር ግን ሞገስ እንግዲህ ሰላም እንኳ ሳይላት ጥሏት ነበር የሄደው ማለት ነው። ላስረዳ ብትለው ምንም ሊረዳት አልቻለም ማለት ነው። ሰላምም በላይ ስትለው እንግዲህ ሰላምም ሳይላት ነበረ የሄደው ማለት ነው። ለምን መጣሽ? ስንት ልንገርሽ፣ ላይሽም ሆነ ላናግርሽም አልፈልግም ብሎ ነው እንግዲህ ጥሏት የሄደው። ሉላም እንግዲህ በጣም ነው እያዘነችው ማለት ነው። እንዲሁም ብሩኬ ተረጋጊ፣ አሁን ስላልተረጋጋ ነው፣ ሲረጋጋ ታወራላችሁ፣ እዚሁ ቤት መቆየት ትችያለሽ ነው እንግዲህ ያላት። ነገር ግን እዛ ቤት መቆየት እንደማትችልና እንዲሁም ደግሞ ባሏ እንደሚያስቸግራትና እንዲሁም ደግሞ ለእናንተም ጣር ሆናለሁ፣ ስለዚህ እዚህ መቆየት የለብኝም እያለች ነበረ። እንዲሁም እንግዲህ ምሳሌ ማለት ነው ሉላ የእናቷ ጓደኛ ስለሆነች እንግዲህ አብራት እንድትሆንና ከዛ ከቤት እንዳትሄድ ትፈልጋለች ማለት ነው። ሌላው ደግሞ እንግዲህ ማለት ነው ሞገስ ማለት ነው ለዳጣ ስራ ሰጥቷታል ማለት ነው። እንግዲህ የመሀሌት የያዘችብኝን ፋይል የምታጠፊ ከሆነና እንዲሁም ደግሞ ካሁን በኋላ እሷ ትሆናለች ስራሽ ብሏታል። እንግዲህ መሀሌት ወደ ቤት ብትመለስ እንኳ ዳጣ እንግዲህ እዛ ከሆነች መሀሌትን ተቆጣጥራ እንዲሁም ደግሞ ፋይሉን በማጥፋት እና እንዲሁም ደግሞ አንዳንድ ነገሮች በማድረግ እንግዲህ መሀሌትን ሊያሸንፏት ይችላሉ ማለት ነው። እንዲሁም በመጨረሻ ክፍል ላይ ዳጣ እንግዲህ ስልኳን ወስዳባታለች ማለት ነው። እንዲሁም የሞገስን ፋይል እና የብሩኬን ፋይል እንግዲህ ዳጣ ስታየው ነበረ ማለት ነው። ነገር ግን ምንም ዋጋ የለውም እዛ ላይ እንኳ ብታየውና ያ እንኳ ቢጠፋ፣ ነገር ግን መሀሌት እንግዲህ ሌላም ቦታ ፋይሉ እንዳላት እና ብዙ ቦታ እንዳኖረችው ከአሁን በኋላ በምንም መልኩ ቢሆን ሞገስ እንደማያሸንፋት ነበር እንግዲህ ስትናገር የነበረው ማለት ነው። እንዲሁም ደግሞ ወይም እዛው ስልኳ ላይ ለማን ለማን እንደላከችው እና ለማን ለማን እንደተላከ እንግዲህ አይተው ሊያስጠፉትም ይችላሉ ማለት ነው። እንዲሁም ማህሌትም ልትሸነፍ ትችላለች፣ አይታወቅም ማለት ነው። እንዲሁም ደግሞ ይፍራታ ሞገስን በምን መልኩ ቢሆን እንድትጎጂው አልፈልግም፣ እንዳትጎጂውም ያለበለዛ የኔና ያንቺ ጓደኝነት ይቀራል ነው እንግዲህ ያለቻት። እንግዲህ ይፍራታ እስካሁን ድረስ ስለ ሉላ ስትሰማ ነበረ። ነገር ግን መገናኘታቸውንና እንዲሁም ደግሞ እነ ሞገስ እነ ብሩክ ቤት እንዳለች አታውቅም ማለት ነው። እንግዲህ ያን ካወቀች እንግዲህ ይፍራታ በሞገስ ላይ የምትቀየርበት ትችላለች ማለት ነው። እንዲሁም ደግሞ ከመሀሌት ጋር ሆና እንግዲህ እነ ብሩክና እነ ሞገስን አብራ ልትጎዳቸው ትችላለች ማለት ነው። ነገር ግን አሁን ላይ ብሩክ፣ ሞገስ እንዲሁም ደግሞ ቅድስት ሆነው እንዲሁም ደግሞ ዳጣ መታለች ማለት ነው። እና አብረው ሰርተው እንግዲህ የሚያሸንፏቸው ይሆናሉ። ማለትም በድጋሜ ከዛ ከቤት የምትወጣ እንዲሁም ደግሞ ምሳሌም የምትታከም ሊሆን ይችላል ማለት ነው። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱን ውዶችዬ። እንግዲህ ቅድስትና ምሳሌ ማለት ነው ማለት እዛ ቤት ስለተመለሰች እንግዲህ በጣም ነው ያዘኑት። ምክንያቱም ትመለሳለች ብለው ትዝም አላላቸውም። ምክንያቱም ብሩኬ በተደጋጋሚ እዛ ቤት እንድትመጣ እንደማይፈቅድላትና እንደማያስገባት እንዲሁም ደግሞ አስፈላጊ ከሆነ እንደሚታሰር ነበር የነገራቸው። ነገር ግን አሁን ላይ ምን ተገኝቶ ነው ያስገባት እያሉ እንግዲህ በጣም ሲናደዱ ነበር በብሩኬ ማለት ነው። ብሩኬ መለሳት ምን አድርገው ነው እንዲሁም ደግሞ በምን አስፈራርተው ነው እያሉ እንግዲህ ሲጨነቁ ነበረ ማለት ነው። እንግዲህ ከአሁን በኋላ ዲያጣ ማለት ነው እንግዲህ ሞገስ ስራ ሰጥቷታል ማለት ነው። እንዲሁም ማህሌትን መቆጣጠርና እንዲሁም ደግሞ እሷን እንድትቆጣጠር ምን እንደምትሰራ ምን እንደምታደርግ ስራ ሰጥቷታል ማለት ነው። እንዲሁም እሷን የሆነ ነገር ካደረግሽልኝ እና የሆነ መረጃ ከሰጠሽኝ የፈለግሽው ነው የማደርግልሽ ብሏታል። እንግዲህ ዳጣም እንግዲህ በጣም ደስተኛ ስትሆን ነበረ። ምክንያቱም አግኝተው የማታውቀውን ስራ ነው እንግዲህ ዳጣ እንግዲህ ወደ ድራማው ገና አሁን ነው ማለት ነው የመጣችው። ነገር ግን የድራማው ድምቀት ናት ማለት ነው። ምክንያቱም እንግዲህ ብዙዎቻችን የወደድናት የፍራታንና እንዲሁም ደግሞ ማለት ተንኮለኞች ስለሆኑ እነሱን ወጋ ስለምታደርግልን ነው ማለት ነው። እንዲሁም እንግዲህ ሉላም ወደ ድራማው ተመጣች ብትቆይም ነገር ግን አሁን ነው ብዙ part ላይ እየገባች ያለችው ማለት ነው። ስለዚህ እሷም እነ ብሩክ ቤት ከቆየች ማለት ነው ወደፊት ከሞገስ ጋር ምን እንደሚፈጠር አናውቅም። እንዲሁም ደግሞ ዳጣ ከነ ማህሌት ጋርና ከነ ኤፍራታ ጋር ስትጋፈጥ እንግዲህ የምናያት ይሆናል ማለት ነው። ይሄን ደግሞ እንግዲህ የምናየው ክፍል 34 ላይ ነው ማለት ነው።